أعوذ بالله من الشيطان الرجيم. ما أصاب من مصيبة إلا بإذن الله ومن يؤمن بالله يهد قلبه والله بكل شيء عليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ በአላህ ፍቃድ 28ኛው ጁዝ ላይ ደርሰናል። አንቀጽ ለመምረጥ በጣም አስቸጋሪ ጁዝ ቢሆንም ከ64ኛው ምዕራፍ ከሱረቱ ተጋቡን 11ኛውን አንቀጽ መርጬላችኋለሁ። ይህን አንቀጽ መምህሬ ኡስታዝ አብዱሰሚዕ ለመጀመሪያ ጊዜ ሲያስተምሩኝ ቁጭ ብዬ ማልቀሴን አስታውሳለሁ። አላህ በዚህ አንቀጽ ما أصاب من مصيبة إلا بإذن الله፣ የሚገጥማችሁ የትኛውም አይነት መከራ በሙሉ በአላህ ፈቃድ እንጂ አይነካችሁም የሚል መልእክት ይሰጠናል። የተጠቀመው ቃል ሙሲባ የሚል ሲሆን መከራ ወይም ችግር ተብሎ ሊተረጎም ይችላል። ሌላኛው ትርጉሙ ግን ኢላማ እንደማለት ነው። ይህኛው ደግሞ የሚጠቁመን የሚደርስብን ማንኛውም መከራ ወይም ፈተና በእርግጥም እንዲያገኘን የታሰበና ወደኛ ታልሞ የተነጣጠረ መሆኑን ነው። አየህ፣ በሕይወትህ የገጠመህ መከራ የግድ መጥፎ ነገር ነው ማለት እንዳልሆነ ከዚህ የገጠመህ መከራ አላህ እንዲገጥምህ ያሰበልህ ክስተት ነው። ለዚያም ነው ኢላ ቢኢዝኒላህ፣ በአላህ ፈቃድ እንጂ አይደርስም ሲል የሚነግርህ። አንቀጹ ሲጀምር ማ የምትለውን አፍራሽ ቃል ተጠቅሞ መጀመሩ ልብ በል። የደረሰብህን መከራ እንዲከሰት የፈቀደው ከአላህ ውጭ ሌላ ማንም እንዳይደለ እየነገረህ፣ ሌላ መስሎህ እንዳትሳሳት እያስጠነቀቀህ ነው። ማሻ አላህ የሚለው ቃል ትርጉሙም ይኸው ነው። አላህ የሻው የፈለገ ይሆናል እንደማለት ነው። ረዲቱ ቢላህ፣ ረዲቱ ቢመሺአቲላህ፣ የአላህን ጌትነትም ፈቃድም ወድጄ ተቀብያለሁ የማለትህ ትርጉምም ይኸው ነው። በዚህ ንግግርህ የደረሰብኝ ክስተት አስደሰተኝም አስከፋኝም የአላህ ውሳኔ በመሆኑ ብቻ ወድጄ ተቀብየዋለሁ እያልክ እጅ እየሰጠህ ነው። ይህን ነው አንተ በእርግጥም የአላህ ባሪያ መሆንህንና እርሱም ጌታ መሆኑን አምነህ የምትቀበለው።
That is truly accepting that I am a slave of Allah, that He is my
አንቀጹ ከመከራ ማንንም አይነካም በአላህ ፈቃድ ቢሆን እንጂ ካለ በኋላ ደግሞ ቀጥል አድርጎ ومن يؤمن بالله يهد قلبه፣ በአላህም የሚያምን ሰው ልቡን ይመራዋል ይለናል። አያችሁ፣ በአላህም የሚያምን ሰው ሲለን እምነትን እንደ ሸርጥ አድርጎ ነው ያመጣው። ምክንያቱም ብዙ ሰዎች እምነታቸው የሚናጠውና የሚነቃነቀው መከራ ሲደርስባቸው ነው። አንዳች ክፉ ነገር ሲያገኛቸው አላህ ለምን ይህ መከራ እንዲገጥመኝ ይፈቅዳል? አዛኝ ከሆነ እንዴት መከራ ሲገጥመኝ ዝም ይላል ማለት ይጀምራሉ። ይህ ከሆነ ኢማን ጠፋ፣ እምነት ተናወጠ ማለት ነው። ይህ አይነት ባህሪ የማይታይባቸውን ሰዎች ለመግለጽ ነው አንቀጹ በአላህም የሚያምን ሰው ቀልቡን ይመራዋል በማለት በሕይወታችን እርሱ ካለን ምንም የማናጣበትን እጅግ ታላቅ የሆነውን የሂዳያ ስጦታ እንደሚሰጠን ቃል የሚገባው። እስቲ አስቡት፣ ከሂዳያ የበለጠ ስጦታ ምን አለ? ማናችንም ቢሆን ሂዳያ ማግኘት አለማግኘታችንን እርግጠኛ መሆን አንችልም። ግና አላህ ደግሞ አንዳች መከራ ሲደርስባችሁ የእኔ ፈቃድ መሆኑን አውቃችሁና ወዳችሁ ከተቀበላችሁ ትዕግስትም ካደረጋችሁ ትክክለኛውን ምሪት እሰጣችኋለሁ፣ ሂዳያን እሸልማችኋለሁ። ምላስ ላይ የሚቀረውን ሳይሆን ቀልብ ላይ የሚቀረጸውን ትክክለኛ ኢማን እለግሳችኋለሁ ሲል ቃል እየገባልን ነው።
He'll guide his heart. He'll guide his emotions. He'll guide his remembrance. Allah will become
የህዲ ቀልበሁ የሚለው ቃል ሁለመናዊ ምሪትን ነው የሚጠቁመው። የህዲሂ ይመራዋል ሳይሆን የህዲ ቀልበሁ ልቡን ይመራዋል ማለቱ ልብ እንበል። ይህን ያገኘ ሰው እያንዳንዱ የልብ ምቱ፣ እያንዳንዱ እንቅስቃሴ ሁሉ የምሪትና አላህን የማስታወስ ይሆንለታል እንደማለት ነው። እንዴት አይነት ምርጥ ስጦታ እንደሆነ ደጋግማችሁ አስቡት። በምድር ላይ ያለ ጸጋ ሁሉ በአንድ በኩል፣ ቀልብን ሰንጥቆ የገባ ምሪትና ትክክለኛ ኢማን ደግሞ በሌላ በኩል ቢሆን የትኛው በስጦታነት እንደሚበልጥ አስቡት።
Where do they feel that? In their heart. And Allah will remove it from their heart.
ከልብ ጋር መያያዙ ሌላም መልእክት አለው። ሰዎች መከራ ሲገጥማቸው በሐዘን የሚሞላው ልባቸው አይደለም? አላህም ትዕግስቱን አላብሶ ሐዘናቸውን የሚያስወግድላቸው ከልባቸው ውስጥ ነው። እንደውም እዚህ ላይ መምህሬ ይነግሩን የነበረውን አንድ ታሪክ ልንገራችሁማ። ፓኪስታን ውስጥ መሰለኝ አንድ ልጅ ብቻ የነበራቸው ባልና ሚስት ነበሩ። ልጃቸውን የወለዱት ከጎለመሱ በኋላ ነበር። ይኸው ልጃቸው ታዲያ ከ high school ተመርቆ ሲወጣ መንገድ ላይ ብስክሌት እየነዳ እያለ አደጋ ይገጥመውና ይሞታል። በድንገት ሕይወቱ ቅጥፍ አለች። ልጁ ለቤተሰቦቹ ትልቅ የደስታ ምንጭ ነበርና መሞቱን ሲሰሙ እጅግ ተጎዱ፣ ጭንቀት ውስጥ ገቡ። ባልየው ለጥቂት ሳምንታት በቁዘማ ከቆየ በኋላ አንድ ቀን መጣና ለሚስቱ እንዲህ አላት፣ አላህ መደሰቻ ልጅ ሰጠን፣ 18 ዓመታትም እንድንደሰትበት ፈቀደልን። ልጃችን የኛ አልነበረም የአላህ እንጂ። አውሶን ነበር፣ መልሶ ወሰደው። ለ18 ዓመታት እንድንደሰትበት ስለፈቀደልን ማመስገን ሲገባን መልሶ ወሰደው ብሎ ማዘን ተገቢ አይደለም። አያችሁ፣ በመከራ ውስጥም እንኳን ሆኖ እምነትን መጠበቅ ማለት እንዲህ ነው። መከራ ሲገጥመን ልክ አላህ የእኛ ዕዳ እንዳለበት የሚሰማንን ነገር ማስዋሸት ነው ትክክለኛ እምነት። አላህ ለእኔ ጤና የመስጠት ግዴታ አለበት፣ ልጅ የመስጠት ግዴታ አለበት፣ የትዳር አጋር የመስጠት ግዴታ አለበት፣ ደስታ የመስጠት ግዴታ አለበት፣ ስራ የመስጠት ግዴታ አለበት የሚል እምነት በፍጹም ሊኖረን አይገባም። አላህ ጌታችን፣ እኛም ባሪያዎቹ ነን። አንዳችም ዕዳ የለንም እሱ ጋር፣ እኛ ነን ባለዕዳዎቹ። የገዛ አካላችን እንኳ የእሱ ነው። ሁለመናችን የእሱ ነው። አላህ የሰጠን ስጦታ እንጂ የእኛ ንብረት አይደለም። ንብረቱን በፈለገው ጊዜ ሊወስድ ይችላል። መከራ ሲገጥማቸው፣ የሚወዱት ሲለያቸው አላህ ወሰደብን ብለው የሚበሳጩት መጀመሪያውኑ ሁሉ ነገር የአላህ ንብረት መሆኑን በትክክል ያላመኑ ሰዎች ናቸው። ቁርአናችን በሰማያትና በምድር ያለው በሙሉ የአላህ ነው የሚለን ይህንን የእምነት ጉድለት ለማስተካከል ነው። አያችሁ፣ ሁሉም ነገር የአላህ መሆኑን በአፍ ማመን ቀላል ነው። በትክክል መረዳትና በሕይወታችን ውስጥ ያለውን ትርጉም መገንዘቡ ነው የሚከብደው። እኛ አንዳችም ንብረት የለንም። የገዛ አካላችን እንኳ የአላህ ንብረት ነው። ሰው መሞቱን ስንሰማ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደ እርሱም ተመላሾች ነን የምንለውም ለዚሁ ነው። ሁለመናችን የአላህ መሆኑን ከተረዳን በእጃችን ያለው ስጦታ ሁሉ የእርሱ መሆኑን እንረዳለን። ከዚህ ጥልቅ መረዳት ነው እምነታችን የሚፈልቀው። የሱረቱ ተጋቡን ዋና ትኩረት ስለ እምነት ፍሬዎች ነው። አንድ ሰው በአላህ ላይ ያለው እምነት ትክክለኛ መገለጫ ሲኖረው ምን መልክ ይይዛል የሚለውን ጥያቄ በሚገባ ይመልስልናል። በጣም ከምወዳቸው አንቀጾች ውስጥ አንዱ የሆነውም ለዚሁ ነው። ومن يؤمن بالله يهد قلبه፣ በአላህም የሚያምን ሰው ልቡን ይመራዋል ይለናል። ሲያጠቃልልም والله بكل شيء عليم፣ አላህም ነገሩን ሁሉ አዋቂ ነው ይለናል። አሁን መከራው የሚፈጥርብንን ሐዘን ከማንም በፊት አላህ ያውቀዋል። በመከራው እየፈተንን ሆኖ እንጂ ህመማችንን ሳያውቀው ቀርቶ አይደለም። ይህንን በፍጹም መዘንጋት የለብንም። አላህ የመከራ ወቅቶችን የምናልፍበትን ኢማን ለሁላችንም ይስጠን። በመከራ ውስጥ ስንሆንም እምነታችንን ያለአንዳች ሽራፊ የምናስጠብቅበትን ጥንካሬ ሰጥቶ ቃል የገባልንን ቀልብ ላይ ያረፈ የሂዳያ ስጦታ እናገኝ ዘንድ መንገዱን ያግራልን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላህ።